የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዩቲዩብ ቻናላችን አዲስ የሆናችሁ በሙሉ subscribe ያድርጉ። የታሪኩ ርዕስ ሶፊያ ቢንት አብዱል ሙጠሊብ ረዲየላሁ አንሃ ክፍል 2። ሶፊያ ጥሩ እንክብካቤ ካደረጉላት ከልጇ ዙበይርና ከባለቤቱ አስማ ጋር በመዲና አብራ ኖረች። መካ በነበረችበት ጊዜ ሙስሊም በመሆናቸው ሰበብ በተፈጠረ ችግር ከልጇ ለተወሰነ ጊዜ መለየት ዕጣ ገጥሟት ነበር። ኢስላምን እንደተቀበሉ መካውያን ብርቱ ጠላቶቻቸው በመሆን ያሰቃዩአቸው ጀመር። ሁኔታው አሳሳቢ በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም የችግሩ ቀማሽ የሆኑ ሙስሊሞችን ሁሉ ወደ ሀበሻ ይሰደዱ ዘንድ መከሯቸው። ዙበይር ረዲየላሁ አንሁ ከተጓዦቹ አንዱ ለመሆን በቃ። ስደተኞቹም በሀበሻ ለ3 ወራት ያህል ቆዩ። ቁረይሾች ኢስላምን ተቀብለዋል የሚል የሐሰት ጭምጭምታም ሰሙ። በመሆኑም በመካ አማን ወረደ ብለው ወደዚያው ተመለሱ። መካ እንደተቃረቡም ሁኔታው የተገላቢጦሽ መሆኑንም አወቁ። ይሁን እንጂ ከጉዟቸው አልተመለሱም። መካ ገቡ። በዚያም ከባድ ችግር ገጠማቸው። ለችግራቸው መፍትሄ ያደረጉት አንዳንድ የቁረይሾችን ባላባት በሞግዚትነት መያዝ ነበር። ዙበይር ኢብን አልአስወድ የተባለ አንድ የቁረይሽ ባላባት በሞግዚትነት ያዘ። ሶፊያ ረዲየላሁ አንሃ ለተወሰነ ጊዜ የተለያትን ልጇን እንደገና ለማየት በመቻሏ ከፍተኛ ደስታ ተሰማት። በደህና በመመለሱም ለአላህ ምስጋና አቀረበች። ሶፊያ ጀግናና ቆራጥ ሴት ነበረች። በ3ኛው ዓመተ ሂጅራ ተደርጎ በነበረው የኡሁድ ጦርነት አንዳንድ ችግሮች በመፈጠሩ ምክንያት ጦሯን አንግባ ወደ ፍልሚያው ጎራ በመዝለቅ ከዚያ እየሸሹ የነበሩትን የሀፍረት ማቅ እንዲለብሱ አድርጋቸዋለች። በቁጣም ለመሆኑ ነቢዩን ጥላችሁ ወዴት ነው የምትሸሹ ስትል ወቀሰቻቸው። በቁጣ ስሜት እንደተሞላችም ወደ ፍልሚያው መስመር አመራች። ነቢዩ ሰለላሁ ዐለይሂ ወሰለም ሶፊያን ረዲየላሁ አንሃ ወደ ፍልሚያው ቦታ እያመራች መሆኗን እንዳዩ ዙበይርን በመጥራት የወንድሟን የሐምዛን ረዲየላሁ አንሁ ሙት አካል እንዳታይ ከመንገድ ይመልሳት ዘንድ አዘዙት። ሐምዛ ወህሺ በተባለ አንድ ቅጥረኛ እጅ ተገደለ። ሐምዛን ያስገደለችው ሂንድ የተባለች ሴት ስትሆን በበድር ጦርነት ላይ በሐምዛ እጅ የተገደለውን ኡትባ የተባለውን አባቷን ለመበቀል ነበር። ሂንድ ከሐምዛ ሬሳ ላይ አፍንጫቸውን፣ ጆሮአቸውን ቆረጠች። እንዲሁም ደረታቸውን በመሰንጠቅ ልባቸውን ቆርጣ በላችው። ዙበይር ለእናቱ የነቢዩን ሰለላሁ ዐለይሂ ወሰለም ውሳኔ ነገራት። እርሷም ነቢዩ እንድትመለስ ያዘዙትን ምክንያት ወዲያውኑ ተገነዘበች። እንዲህም አለች፣ የወንድሜ ሬሳ እንደተቆራረጠ አውቃለሁ። ነገሩን አልችልም፣ ግና ምን አደርጋለሁ? ፍጹም መታገስ አለብኝ። ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታዎች መረጋጋታቸውን እንደተገነዘቡ ሶፊያን የወንድሟን ሬሳ እንድታይ ፈቀዱላት። ሬሳውንም እጅግ አሳዛኝ በሆነ ሁኔታ ባየች ጊዜ ኢና ሊላህ ወኢና ኢለይሂ ራጂዑን በማለት ፈዛ ቆመች። ጥቂትም እንደቆየች አላህ ይምረው ዘንድ ጸሎት በማድረስ እንባዋን አረገፈችው። ነቢዩም ሰለላሁ ዐለይሂ ወሰለም አምርራ ማልቀሷን ባዩ ጊዜ ራሳቸውን መቆጣጠር ተስኗቸው አይኖቻቸው በእንባ ተሞሉ። እርሷን በማጽናናትም እንዲህ አሉ፣ ጅብሪል ሐምዛ ኢብን አብዱል ሙጠሊብ በጀነት የአላህና የአላህ መልእክተኛ አንበሳ በመባል ተጠራ ሲል ነገረኝ። ነቢዩ ሰለላሁ ዐለይሂ ወሰለምና ሶፊያ ረዲየላሁ አንሃ በአንድ ቤት ውስጥ አብረው ያደጉ ስለነበሩ በጣም ይዋደዱ ነበር። ሶፊያ ከተከበረ ቤተሰብ የመጣች ሴት በመሆኗም ሁሉም ያከብሯታል። ጀግናና ደፋር ሴት ነበረች። በቆራጥነቷም ለኢስላምና ለሙስሊሞች ያደረገችው አስተዋጽኦ ፍጹም የሚረሳ አይደለም። በ5ኛው ዓመተ ሂጅራ በተደረገው የአህዛብ ጦርነት ላይ ጣዖት አምላኪው ከነገደ ቁረይሽ በአረቢያ ይኖሩ የነበሩ ይሁዳውያን በመተባበር የኢስላምን ማዕከል የነበረችው መዲና ላይ ጥቃት ከፈቱ። የሴራው ተባባሪ የሆኑት አማጺ ይሁዳውያን በኒ ቁረይዛዎች ሙስሊሞችን ለማጥፋት ተሰለፉ።
ወቅቱ ለሙስሊሞች ፈታኝ ነበር። ቢሆንም ከቆራጥነታቸው ዝንፍ አላሉም። ለአላህ ውዴታም ሲሉ ሕይወታቸውንና ሀብቶቻቸውን መስዋዕትነት አደረጉ። የኢስላም ጠላቶቻቸውን እስከ ሞታቸው ድረስ ለመፋለም ቁርጥ ውሳኔ አደረጉ። በዚህም ወሳኝ ወቅት ሴቶችንና ሕፃናትን ከውስጥ ባንዳዎችና ከአይሁድ ከበኒ ቁረይዛ ሴራ መከላከል ዋነኛና አስፈላጊ ተግባር ነበር። በመሆኑም በነቢዩ ትዕዛዝ ፈራ በተባለ ግቢ እንዲሰበሰቡና ሐሰን ኢብን ሳቢት ረዲየላሁ አንሁ ጥበቃ እንዲያደርግላቸው ተደረገ። ምንም እንኳን ግቢው ጠንካራ ቢሆኑም ከአደጋ ፍጹም የጠራ አልነበረም። ነቢዩና መላው ሰሃባ መዲናን ከኢስላም ጠላቶች ጥቃት ለመከላከል ተሰልፈዋል። በግቢውና በበኒ ቁረይዛ ክልልም አንዳች ማገጃ ነገር አልነበረም። አንድ ይሁዳዊ ከግቢው ውስጥ የነበረውን ሁኔታ ለመቃኘት ወደዚያ ብቅ አለ። በአጋጣሚ እመት ሰፊያ ሰውየውን አንዳች ሰላይ መሆኑን ተገነዘበች። ይህ ሰው ወደ በኒ ቁረይዛ ተመልሶ በግቢው ውስጥ ሴቶችና ሕፃናት ብቻ መኖራቸውን ሪፖርት ካደረገ ጥቃት እንደሚጥሉባቸው አሰበች። ስለዚህም ጠባቂውን ሐሰን ይህን አይሁዳዊ እንዲገለው አሳሰበችው። እርሱም በሽታው ባደረገበት የአካልና የአእምሮ ድክመት ሳቢያ ሊገለው እንደማይችል ገለጸላት። በተጨማሪም ከዚህ ይሁዳዊ ጋር መጋፈጥ ብችል ኖሮ በአሁኑ ሰዓት እዚህ በመቅረት ፈንታ ከነቢዩ ጎን እሰለፍ ነበር በማለት መለሰላት። ይህች ቆራጥ ሴት ከሐሰን ይህንን መልስ እንደሰማች አንድ የድንኳን መወጠሪያ ችካል በመንቀል ሰላዩን ይሁዳዊ ጭንቅላቱን በመፈርጠቅ ገደለችው። ከገደለችውም በኋላ ሐሰን አንገቱን እንዲቆርጥ ብትጠይቀውም አሁንም እንደማይችል አረጋገጠላት። አማራጭ በማጣቷም ራሷ ቆርጣ ከግቢው ውጭ ጣለችው። የጓዳቸው መዘግየት ምክንያት ለማረጋገጥ ወደ ግቢው የመጡ የበኒ ቁረይዛ ይሁዳውያን አንገቱን ተቆርጦ ባገኙት ጊዜ የተጠናከረ የሙስሊም ኃይል በቤቱ ውስጥ ይኖራል የሚል ግምት አደረባቸው። ከዚህም የተነሳ ወደ ውስጥ ዘልቆ መዋጋት አልደፈሩም። በዚህም ሁኔታዋ ጀግናዋ ሶፊያ ረዲየላሁ አንሃ በሙስሊሞችና በሴቶች ጥቃት ላይ ሊደርስ የነበረውን የይሁዳውያን ጥቃት በማክሸፍ ከታላቅ አደጋ ጠብቃቸዋለች። ይህች ታላቅ ሙስሊም ወይዘሮ በዑመር አልፋሩቅ ረዲየላሁ አንሃ የስልጣን ዘመን በ73 ዓመቷ ከዚህ ዓለም በሞት ተለየች። አስክሬኗም በበቂ መካነ መቃብር በክብር አለፈ። ባበረከተችው ታላቅ ስራ በሙስሊም ማህበረሰብ እስከ የውመል ቂያማ እንደታወሰች ትኖራለች። የዛሬው ክፍል በዚሁ ተጠናቀቀ። ሳምንት በሌላና በአዲስ ክፍል እንገናኛለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።